በጨለማ ስንኖር ደስ ይበለን።
በጨለማ ስንኖር
ቀሪ ጊዜያቸውን፣ ቀሪ የስራ ዘመናቸውን በእውነቱ ለሀገራችን የሰላም፣ የፍቅር፣ የበረከት በዓል ያድርግልን። በእውነቱ ይህንን ሁሉ ስራ የሰሩ እነዚህ ወጣት ልጆቻችን ያው የሃይማኖት ጽናት ስላደረባቸው፣ እግዚአብሔር ስለገባቸው፣ እግዚአብሔርን ስለተረዱ፣ እርሱም ስለወደዳቸው ፈቀደላቸውና ይህንን ታላቅ በእውነቱ በሀገራችን አለ የሚባል የላሊበላ የማንሆን ቤተ ጊዮርጊስ ነው። ቤተ ጊዮርጊስ ነው የሰሩት። እግዚአብሔርን አመስግኑላቸው። እናንተ ወጣቶች ቅርሳችንን ከማስተዋወቅ አንጻርም ከፍተኛ አስተዋጽኦ ያለው ስራ ነው የሰሩት። በእውነቱ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ደግሞ የጥምቀት በዓል ወጣቶች ብቻ እንዳትሆኑ እሺ፣ በዘወትርም ሃይማኖታችሁን የማስጠበቅ ኃላፊነት ስላለባችሁ ቤተ ክርስቲያናችሁን የመጠበቅ ስራችሁን እንደዚሁ ተባብራችሁ ባልተነጣጠለ ክንድ በተባበረ ክንድ ጠብቁ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። የበዓሉን የሰላም፣ የፍቅር፣ የበረከት በዓል ያድርግልን። ወጣት ልጆቻችን እግዚአብሔር አምላካችን እስከነ ጉልበታቸው እስከነ አስተዋይ ልቦናቸው እንደዚሁ ጠብቀህ የዛሬ ዓመት ሳታለያይ ሳታነጣጥል በሰላም አድርሰን። ሀገራችን ኢትዮጵያን ጠብቃት፣ ሕዝቦቿን ሁሉ በሰላም በፍቅር አኑርልን። አቡነ ዘበሰማያት።
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ፈለገ ሕይወት የማይሰራ ኃጢአት እግዚአብሔር ይፍታ። ፈለገ ሕይወት ቅድስት ኪዳነ ምሕረት በዚህ ይሄዳሉ። እኛ ደግሞ በተለመደው ሁኔታ እንቀጥላለን። ከጻድቁ ከአባታችን
ሌው ሌው።
ኧረ ወደዚህ ዙር።
ይቅርታ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሳችሁ አደረሰን። ሁላችንም እያጨበጨብንና እልል እያለን እንዘምራለን። ያላጨበጨበ ያላለው ደስ ደስ፣ ያላጨበጨበ ያላለው ደስ ደስ፣ እመቤቴ ማርያም ልቡን ትመልስ፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የባለ ወልድ እናት የመድኃኔዓለም ማርያም ነይ ነይ ቤዛዊተ ዓለም የሁላችን እናት ድንግል ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። እንደዚህ አምኜ እኔ ስጠራ ከልጅሽ ራርቶ ልብሽ ነይ ነይ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እናትና ልጇ ልደታ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የገናናው እናት ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። ሳሉለነ ቅድስት ይልሻል ተማሪ፣ ሳሉለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም የዓይነ ስውር መሪ፣ ነይ ነይ እምዬ ለዘተወልደ እምቅድስት ድንግል ምንተ ንብሎ ሰማን ለመድኃኒ አርዌ ገዳም አንበሳ ወሜማ ወሜማ ተራድ አርዌ ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ። ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ። አርዌ ገዳምኑ አንበሳ ወሚመ ወሚመ ገራድ አርዌ ገዳምኑ አንበሳ ወሚመ ወሚመ ገራድ ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ። ለዘተወልደ እምቅድስት ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ። አርዌ ገዳምኑ አንበሳ ወሚመ ወሚመ ገራድ አርዌ ገዳምኑ አንበሳ ወሚመ ወሚመ ገራድ ለዘተወልደ እምቅድስት ድንግል ድንግል ምንተ ንብሎ ናስተማስሎ ለመድኃኒነ። አርዌ ገዳምኑ አንበሳ ወሚመ ወሚመ ገራድ አርዌ ገዳምኑ አንበሳ ወሚመ።
ሌሊቱን የጠበቀ ቀኑን የጠበቀ እርሱ ነው። ምስጋና ለእግዚአብሔር አቅርቡ። አይሰማም። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ምስጋና ለእግዚአብሔር አቅርቡ። የተወደዳችሁ የእግዚአብሔር ልጆች፣ እዚህ ሰዓት ያደረሰን አምላካችን እግዚአብሔር ስለማይነገር ስጦታ ስሙ የተመሰገነ ይሁን። ቀል ብላችሁ አለፍ አለፍ በሉ። መጽሔቱን እየመጣችሁ እዚህ ውሰዱ። መጽሔቱ 30 30 ብር ነው። የተወደዳችሁ የእግዚአብሔር ልጆች፣ መልእክቱ ለእኔና ለእናንተ ስለሆነ ያልደረሳችሁ፣ መጽሔቱ የተዘጋጀው ለጥምቀት በዓል ስለሆነ። ዓለም ብርሃን የሰበከ የሰጠ፣ ጨለማውን ዓለም፣ አልጫውን ዓለም፣ የጠፋውን ዓለም የፈለገ እርሱ ነው። ስለዚህ ወዳጆቼ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። ምስጋና ለእርሱ ይገባል። ከአንደበታችሁ እልልታ ሳይቋረጥ ለእግዚአብሔር ምስጋና።
ነው የተወደዳችሁ የእግዚአብሔር ልጆች፣ አያችሁ፣ ቤተ ክርስቲያን ልጆቿን በሚገባ መምራት ትችላለች። ልጆቿን በሚገባ ማሰማራት ትችላለች። ልጆቿ ድምጿን ይሰማሉ። የሚገርም ነው። ለራሳችሁ አሁንም ምስጋና አቅርቡ። የተወደዳችሁ የእግዚአብሔር ልጆች፣ በእውነት እንዴ ቁጥሩ ብዙ ነው፣ ድምጻችሁ ግን በጣም ትንሽ ነው። እስኪ ምስጋና አቅርቡ። ስለዚህ አሁን ብዙ መርሃ ግብር አናቀርብም። መጽሔት ያልደረሳችሁ መጽሔቱን ውሰዱ። ክቡር አባታችን እሺ፣ እነሆ ከተመሰረተ 71 ዓመቱን አስቆጥሯል። ደስ አይልም? ደስ ይላል አይልም?
ቤተሰቦች፣ በመጀመሪያ መልአከ መጋቤ ሥርዓት መምህር ብርሃነ ሕይወት በአዲስ አበባ ሀገረ ስብከት የሕግ ክፍል ኃላፊ፣ የተከበሩ ሊቀ ብርሃናት መምህር ሽመልስ የኮልፌ ቀራንዮ ክፍለ ከተማ የሰው ኃይል አስተዳደር ክፍል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ በወደደን ባከበረን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እግዚአብሔር አምላካችን እግዚአብሔር አባታችን ከዚህ ከመነሻችን ጀምሮ በደህና በሰላም ጠብቆ ይህንን በጉጉት ስንጠብቀው የነበረውን ታላቁን በዓል ያለምንም እንከን፣ ያለምንም ችግር፣ ያለምንም ውጣ ውረድ አንድም ሰው በእንቅፋት ሳይመታ ይህንን በዓል አክብረን በሰላም ደግሞ ወደ መንበረ ክብራቸው ታቦታቱን እንድንመልስ ስለረዳን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ የጀመረውን የሚፈጽም ንዑድ ክቡር ነው ተብሎ እንደተጻፈ እኛ በሰላም የጀመርነውን በዓላችንን እነሆ በእውነቱ በጣም መናበብ በነበረበት፣ መገፋፋት ሳይኖር፣ መተቻቸት ሳይኖር፣ መጠላላት ሳይኖር በሰላም ወጠን እዚያም ከስምንቱም አብያተ ክርስቲያናት አድባራት ጋራ በሰላም ተገናኝተን ዝማሬውም ምስጋናውም እጅግ በጣም ውብ ነበረ። የሌሊቱ ማሕሌት አገልግሎት በጣም ደስ የሚል ነበረ። ስንሄድም የአካባቢ ወጣት ልጆቻችን፣ የሰንበት ትምህርት ቤት ወጣት ልጆቻችን በጣም በሞቀ መንፈሳዊ ስሜት እግዚአብሔርን እያገለግላችሁ ነበረ ጉዟችን ያደረግነ። ስንመለስም እንደዚሁ። ስለዚህ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። የአካባቢ ወጣት በእውነቱ በዚህ ዩኒፎርም የሚመስል ቲሸርት የኢትዮጵያ ባንዲራ ያለበት የለበሱ ወጣት ልጆቻችን ይህን አካባቢውን በማጽዳት፣ ምንጣፍ በማንጠፍ፣ ውሃም ደግሞ ለደከመው እየገዙ በማደል ከፍተኛ አስተዋጽኦ ሲያደርጉ የነበሩ ልጆቻችን ናቸው። እግዚአብሔር እንዲባርካቸው እግዚአብሔርን አመስግኑላቸው። የወረዳችን የጸጥታ አባላት፣ የደንብ ማስከበር ጽሕፈት ቤት በእውነቱ ከመጀመሪያው ከሳምንት በፊት ጀምረው በዓሉ የነሱ የእኛ ስራችን ሕዝብን በሰላም ወጥቶ በሰላም እንዲገባ ጥበቃና እንክብካቤ ማድረግ ስለሆነ ምናልባት ሊፈጠር ይችላል ብለው የሚሰጉትን ስጋት ከእኛ ጋር ይዘው መምጣት በመመካከር አብረን በመስራታችን ያለምንም እንከን ወጥተን ገብተናልና በእውነቱ የወረዳችንን የፖሊስ አካላት፣ የክፍለ ከተማችንን እንደዚሁም ከፌዴራልም የመጡ የጸጥታ አባላት አሉ። እነሱንም ብታመሰግኑልኝ እወዳለሁ። ከሁሉም ደግሞ በእውነቱ የላቀውን ምስጋና የሚይዙት በዘንድሮው ዓመት የዘጠኙንም አድባራት የሚመራ አንጋፋው ደብራችን ደብረ ከዋክብት አቡነ አረጋዊና ቅዱስ ገብረ ክርስቶስ እንደመሆኑ መጠን ይህንን በዓል በስኬት ለማክበር በአማረ በተዋበ ልብሰ ተክህኖም ለማክበር የደብሩ ሰበካ ጉባኤ አስቀድሞ ኮሚቴዎችን ሰይሟል። በመጋቤ ምስጢር ጥዑመ ልሳን ዋና ሰብሳቢነትና በሊቀ ጠበብት ስብሐት ብዙነህ ምክትል ሰብሳቢነት፣ በመጋቤ ሰናያት ግዛቸው ዋና ጸሐፊነት ብዙዎች ኮሚቴዎች የተካተቱበት ወደ 14 የሚያህሉ ኮሚቴዎች ያሉበት ኮሚቴ ተቋቁሞ ከህዳር ወር ጀምረው በመስራት በእውነቱ ለቤተ ክርስቲያናችን ዘላቂ የሆነ አገልግሎት የሚሰጥ ነዋየ ቅድሳት ከግማሽ ሚሊዮን ብር የፈጀ ነዋየ ቅድሳት አዘጋጅተው ከዚያም ከዚህም ብለው ለደብራችን ስላበረከቱ ብታመሰግኑልኝ እወዳለሁ። በተለይ እዚህ ቦታ ላይ ያልነበረ ከገባንበት ጊዜ ጀምሮ ስንናገር የነበረው የግሪክ አልባሳት አልነበረም። እግዚአብሔር ልመናን ይሰማልና አንድም የግሪክ ልብስ አልነበረም። ነገር ግን እኛ ከልብ ከተጣራን እግዚአብሔር ሰሚ ዳኛ ስለሆነ የልብን መሻትም ተቀብሎ የሚያከናውን አምላክ ስለሆነ 3 የግሪክ አልባሳት እንደዚሁም ደግሞ በአሁኑ ኮሚቴዎች የተዘጋጀ 200,000 ብር በላይ የፈጀ በጣም በእጅ ስራ በጥበብ የተዋበ ካባ የደብረ ከዋክብት አቡነ አረጋዊ ሕንፃ ቤተ ክርስቲያኑ ያለበት ልዩ የሆነ ካባ 24 ካባዎችን ይህ ኮሚቴ አዘጋጅቶ ለቤተ ክርስቲያናችን እስከ ነጭ ጫማው ድረስ አስገብቶልናል። እግዚአብሔርን አመስግኑልን በእውነቱ። እንግዲህ ያላመሰገናችሁ የምትኖሩ አይመስለኝም። የሰበካ ጉባኤ አባላት የአንበሳውን ድርሻ የሚወስድ ነው። የሰንበት ትምህርት ቤት አመራር አባላቶቻችንም በእውነቱ በመናበብ በመቀናጀት አንድ በመሆን እየሰራን ያለንበት ወቅት ነው። በተለይ ደግሞ ከሰንበት ትምህርት ቤት የተገኙ የሰንበት ትምህርት ቤት ፍሬዎች የሆኑ በሙያ እግዚአብሔር የባረካቸው እነ ኢንጂነር በቃሉ፣ እነ ኢንጂነር ተመስገን፣ ሌሎችም ስማቸውን ያልጠራዋቸው የምንሰራው በዚህ በመጽሔታችን ላይ የምንሰራውን ህንፃ project plan አውጥተነዋል። እንግዲህ ይህንን ስናደርግ ከሰበካ ጉባኤ ጋር መክረን ዘክረን ምን ያስፈልገዋል ለዚህ ቦታ በሚል ይሄ የረጅም ጊዜ እቅድ ብለን የምንወስደው G+5 የሆነ 5 ወይም 6 ወለል ያለው ህንፃ ለቤተ ክርስቲያኑ ገቢ ሊያስገኝ የሚችል የ project plan ህንፃው ተሰርቶ በዜና ሰናይ ዘደብረ ከዋክብት የሚለው መጽሔት ላይ ይፋ ተደርጓል። እንግዲህ ይህንን ስራ ደግሞ እኛ አስበናል። እግዚአብሔር እንዲያስፈጽመን እናንተም በጸሎት ልትረዱን በገንዘብ ልትደግፉን ይገባል። ለወደፊቱ ይህንን ስራ ለመስራት አስተዳደር ጽሕፈት ቤቱ ሰበካ ጉባኤው አንድ ሆኖ እየተንቀሳቀሰ ነው። በጸሎት እንድታግዙን ጥያቄያችን እናቀርባለን። ስለዚህ በእውነቱ እንግዲህ ብዙ አናቆያቸውም። ታቦት ያከበሩ አባቶቻችንም በተለይ መላከ ሰላም ለይኩን የቅድስት አርሴማ በዚህ በክፍለ ከተማችን የምትገኝ የቅድስት አርሴማ ንብረት ክፍል ኃላፊ ናቸው። ታቦቱን ወሰዱ፣ አሁንም የመለሱ አባት ናቸው። እናመሰግናቸዋለን። በእውነቱ ይሄ በብዙ ውጣ ውረድ በብዙ ድካም የእግዚአብሔርን መንግሥት እንደምንወርስ ያነበቡ የተረዱ አባት ስለሆኑ እስካሁን ድረስ በእውነቱ ያለ ድካም ነው ያሉ። እግዚአብሔር አባታችን ቀሪ የአገልግሎት ዘመናውን ይባርክልን።
ሌላው በዚህ በዓል አከባበር ከዚህ ከጥምቀት አብይ ኮሚቴ ጋር በመቀናጀት የአካባቢ ወጣቶች የጸጥታ አካል በመሆን ስታገለግሉ ስትሰሩ የነበራችሁ እጅግ እንወዳችኋለን፣ እናከብራችኋለን። እግዚአብሔር እድሜና ጤና ይስጣችሁ። እኛ ስለተናገርን ተሟልቷል። አንድ ግን ቀርቷል። የሚነግረኝ ያለው የቀረው መጋቢ አዲስ የመጽሐፉ መምህር የደብራችን ሀብተ ገብርኤል የቤተ መቅደሱ በር አሉ መዝግበው ይዘዋታል። የቤተ መቅደሱ በር አሁንም አልተቀየርም፣ መቀየር ስላለበት ነው። እጅግ በጣም በየአድባራቱ ስንሄድ ከዚህ ያነሰ ሕንፃ ያላቸው አድባራት ልዩ የሆነ በእጅ ተፈልፍሎ በጣም የመላእክት የደብሩ ታቦት ያለበት የቅዱሳኑ ስዕል ያለበት በር ነው የሚያስፈልገውና ይህ በር ደግሞ ከመንበሩ የሚበልጥ ስላልሆነ እግዚአብሔር በሀብት የባረካችሁ የቅዱስ ገብረ ክርስቶስና የአቡነ አረጋዊ ወዳጆች በሩን እኛ እናሰራዋለን ብትሉኝ ደስ ይለኛል። እኔ አለበለዚያ ደግሞ ለቃቅመንም ቢሆን ልክ እንደዚህ እንደ ካባው እናሰራዋለን። ለዚህ ኮሚቴ ከምናቋቁም ግን እኔ ያለው እግዚአብሔር የባረከኝ እንድትሉ እንፈልጋለን። እርግጠኛ ነኝ ልትመጡ ትችላላችሁ። ይሄ ብቻ ነው የቀረን። ሌላው በ14 የቅዱስ ገብረ ክርስቶስን የቅዱስ አቡነ አረጋዊ ታቦታት ጸጉ ወጥተው እኛን ይባርካሉ። በድጋሜ ጻድቁ አባታችን አቡነ አረጋዊ የተሰወሩበት ዕለት ነው የምናከብረውና ሁላችንም በዚህ ዕለት ተገናኝተን ደግሞ ወንጌል እንማራለን፣ ከቅዱሳኑም በረከት እንካፈላለን ማለት ነው። ሁላችሁም ጥሪውን ሰምታችሁ ላልሰሙ በማሰማት የዚያን ዕለት ዓርብ ነው የሚሆነው ቅዳሴውም ሆነው የቻልን አስቀድሰን ያልቻልን ደግሞ ታቦቱን አክብረን ቅዳሴ ሲገቡ ወደ የስራችን መሄድ እንችላለን ማለት ነው። እግዚአብሔር ሁላችን ይባርከን ይቀድሰን። አገራችንን ኢትዮጵያን ሕዝቦቿን ሁሉ በሰላም በአንድነት በፍቅር በመተባበር በመከባበር ይጠብቅልን። የሰጣችሁ ወገኖቻችን እግዚአብሔር ይስጣችሁ። እንዲያው ምንጣፍ እያነጠፋችሁ አቧራው እየበነነባችሁ የመጣችሁ ወጣት ልጆቻችን ከዚህ የተሻለ ስራ እንድትሰሩ እግዚአብሔር ብርታቱን ይስጣችሁ። የሰንበት ትምህርት ቤት ወጣት ልጆቻችን እግዚአብሔር ይባርካችሁ ይቀድሳችሁ። አባታችን ሆይ
የምትኖር ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ።
አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶቹም ሴቶቹም እንዲሁም ሕፃናት በዚህ ቅዱስ ስፍራ ለጸሎትና ለአገልግሎት የተሰበሰባችሁ ሁሉ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ሁላችንን ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናትህ ስለ ድንግል ማርያም ብለህ መሐረነ ብለው እንዳሁኑ 12 ጊዜ በእንተ እግዝእትነ ማርያም። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት የድንግል ማርያም አማላጅነት የቅዱሳኑ ጸሎትና ምልጃ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ሁላችሁንም በያላችሁበት